ሰላም ሰላም የፍሪዙ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደዚሁ እንደተለመደው አዲስ ርዕስ ይዤላችሁ መጥቻለሁ። ወደ ርዕሳችን ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደውሏን ምልክት የሚጫኑ፣ ሁልጊዜ አዳዲስ ቪዲዮዎች በሚለቀቁበት ሰዓት ቪዲዮዎቹ እንዲደርሷችሁ notification እንድታገኙ subscribe ማድረጋችሁ እንዳትረሱ፣ like እና comment ስጡን። ወደ ዛሬው ርዕስ እንሂድ። የዛሬው ርዕስ ስለ face mask ነው፣ ወይም ደግሞ የፊት ጭንብል ብለን የምንጠራው። ያው እንደምናውቀው ኮሮና ቫይረስ ወደ ዓለማችን እናም ብሎ ወደ ሀገራችን ከገባ በኋላ ብዙ ሰዎች face mask ን ወይም የፊት ጭንብልን ይጠቀማሉ። የተለያዩ አጠቃቀም ስህተት ይኖራል። አንዳንድ ጊዜ በመካከል ደግሞ የትኛውን የ face mask አይነት ልጠቀም የሚል የብዙዎች ጥያቄ ነው። እነዚህን ተያያዥነት ያላቸውን ጥያቄዎች ይሄ ቪዲዮ ይፈታል፣ በተወሰነ መልኩ መልስ ይሰጣል ብዬ አስባለሁ። መጀመሪያ ከ face mask ትርጉም እንነሳ። ያው face mask የምንለው የፊት ጭንብል ማለት ነው። አፍና አፍንጫን ለመሸፈን የምንጠቀምበት፣ በሕክምና ላይ፣ በተለያዩ የግብርና ስራዎች ኬሚካል በሚረጭበት ሰዓት፣ በተለያዩ ደግሞ የተለያዩ የፋብሪካ ስራዎች ላይ ጭሶች፣ fumes ምናምን ባሉበት ሰዓት ይጠቀሟቸዋል። ስለዚህ face mask ፊታችንን፣ አፍንጫና አፋችንን የሚሸፍን፣ ወደ አፍና ወደ አፍንጫችን፣ ወደ መተንፈሻ አካል ሌሎች ባዕድ ነገሮች እንዳይገቡ የሚያደርግ መሳሪያ ነው ማለት ነው። እስካሁን ድረስ ባለው መረጃ ሁለት አይነት face mask ኦች አሉ። Types of face mask የምንላቸው ሁለት ናቸው። የመጀመሪያው surgical face mask የምንለው ነው። ሁለተኛው ደግሞ respirators የምንለው ነው። ስለ መጀመሪያው ስንሄድ surgical face mask የምንለው፣ surgical face mask እንደወረደ የቃሉ ትርጉም ለቀዶ ጥገና የሚጠቀሙት የአፍና የአፍንጫ መሸፈኛ ጭንብል ማለት ነው። ስለዚህ ብዙ ጊዜ ኦፕሬሽን ወይም ደግሞ ቀዶ ጥገና ክፍል ላይ ነው የሚጠቀሙት። ስለዚህ ይሄ ማስክ የምንለው፣ የ surgical mask የምንለው ይሄ እዚህ ጋር ቪዲዮ ላይ አሁን የማሳያችሁ ነው። ከ surgical mask ኦች ውስጥ አንዱ ነው። ብዙ አይነት surgical mask ኦች አሉ፣ ግን የተለመደው ብዙዎቻችን የምንጠቀመው የምናገኘው የ surgical mask አይነት ይሄ ነው። Surgical mask ኦች ሶስት አይነት ደረጃ አላቸው ወይም በሶስት ደረጃዎች ይከፈላሉ። ይህንንም ደረጃ ያወጣላቸው በ Europe standard ደረጃ መሰረት ማለት ነው ASTM የሚባል organization ነው። ASTM ወይም ደግሞ American Society of Testing and Materials የሚል ድርጅት ነው። የ American Society for Testing and Materials standard ባወጣው መሰረት surgical face mask ኦችን ሶስት ደረጃ አውጥቶ የመጀመሪያው የማስክ ደረጃ screen ኑ ላይ እንደምትመለከቱት BFE 1 ነው። BFE 1 ወይም bacterial filtration efficiency ነው። B bacterial፣ F filtration፣ E efficiency ነው represent የሚያደርጉት። ስለዚህ bacterial ወይም ባክቴሪያውን የማጣራት አቅም ማለት ነው። ስለዚህ ይሄ BFE የምንለው 95% ባክቴሪያውን የማጣራት አቅም ሲኖረው፣ ሁለተኛው ደግሞ BFE 2 የምንለው 98% ባክቴሪያውን የማጣራት አቅም አለው። Type R የምንለው ወይም ደግሞ splash resistant የሆነ አለ። ይሄ type R የሚባለው face mask ወይም ይሄ surgical face mask ብዙ ጊዜ ከመሸፈኛው ጋር ፕላስቲክ ይኖረዋል እና splash ኦች ወይም የፈሳሽ ደም፣ የተለያዩ ነገሮች በኦፕሬሽን ሰዓት በሚረጭበት ሰዓት ወደ አፍና ወደ አፍንጫ እንዳይገባ ይከላከልልናል ማለት ነው። ስለዚህ በእነዚህ መሰረት ሶስት አይነት የፊት ወይም ይሄ surgical face mask የምንላቸው ይኖሩናል። ነገር ግን የ surgical face mask ጥቅሞች እና በማንስ መደረግ አለባቸው የሚለው የብዙዎች ጥያቄ ይሆናል ብዬ አስባለሁ። የ surgical face mask ጥቅሞች አንደኛ መደረግ ያለበት በጤና ባለሙያዎች ነው፣ ወይም care givers የምንላቸው። Care givers ወይም የጤና ባለሙያዎች የምንላቸው ሁል ጊዜ ታማሚዎችን ይንከባከባሉ። እንደዚህ ህመም የደረሰባቸውን ሰዎች ስለሚከታተሉ ከታማሚው ጋር በቅርብ ግንኙነት ይኖራቸዋል። ወይም ደግሞ 2 ሜትር ወይም የ1 ሜትር ቅርበት ተጠጋግተው እነሱ ጋር ሕክምና መስጠት ስላለባቸው ይቀራረባሉ። ስለዚህ በዚህ ጊዜ ይህንን ማስክ ሲጠቀሙ ዓላማው ከጤና ባለሙያው ወደ ታማሚው በሚያነጥስበት ሰዓት፣ በሚስልበት ሰዓት፣ የጤና ባለሙያው በሚያወራበት ሰዓት ወደ ታማሚው ከአፍ የሚወጡ ጥቃቅን ነገሮች ወይም ደግሞ ብናኝ ልንላቸው እንችላለን፣ droplets የምንላቸው ማለት ነው።
እነሱ ወደ በሽተኛው እንዳይሄዱ ወይም ደግሞ እዛ በሽተኛው ባለበት ክፍል ላይ ያሉ እቃዎችን እንዳይበክሉ፣ እዛ ክፍል ላይ ያሉ ኦፕሬሽን እየተሰራ ከሆነ የኦፕሬሽን ቦታው ንጹህ sterile መሆን ስላለበት ያንን ቦታ እንዳይበክል የተዘጋጀ ነው ማለት ነው። ስለዚህ ዓላማው ከጤና ባለሙያው ወደ በሽተኛው ወይም ታካሚው የሚተላለፈውን የ infectious agent ወይም በሽታ አምጪ ተህዋሲያን ለመከላከል ነው። ይህም ደግሞ የሚከላከለው በ large droplets የምንላቸው ነው። Large droplets ስንል ከአፍና ከአፋችን በምንስልበት በምናነጥስበት ሰዓት የሚወጡ size ኣቸው ከፍ ከፍ ያሉ droplet ኦች ናቸው። እነዚህም ከ5 እስከ 10 micrometer size ወይም diameter ያላቸውን ነው ማለት ነው። ከዚህ በታች ያሉትን ግን መከላከል አይችልም። ሁለተኛው እዚሁ ከጤና ባለሙያዎች አንጻር ጤና ባለሙያዎች ስራን በሚሰሩበት ሰዓት፣ ለምሳሌ ኦፕሬሽን በሚሰሩበት ሰዓት ከዛ ወደ አፋቸው ወደ አፍንጫቸው እንዳይገባ ለመከላከል ይጠቅማል። ሁለተኛው ታማሚዎች ወይም ደግሞ contagion የሆኑ ሰዎች ወይም ደግሞ በሽታው ኖሮባቸው የሚያስተላልፉ ሰዎች surgical mask እንዲጠቀሙ ማድረግ ይቻላል። ምክንያቱም በሚስሉበት በሚያስነጥሱበት ሰዓት ከአፋቸው droplets የምንላቸው እየተረጩ እንዳይወጡና አካባቢውን እንዳይበክሉ፣ እቃዎችን እንዳይበክሉ፣ የተለያዩ ነገሮች እንዳይበክሉ፣ እነዛ ደግሞ ለሌላ ሰው መተላለፊያ መንገድ እንዳይሆኑ ለማድረግ ያስፈልጋል ማለት ነው። ለማድረግ ያስፈልጋል። ነገር ግን እዚሁ ላይ መርሳት የሌለብን ነገር surgical mask ከ airborne infectious agent አይከላከልም። Airborne የምንላቸው ወይም አየር ወለድ የምንላቸውን በሽታ አምጪ ተህዋሲያን አይከላከልም። የሚከላከለው large size ያላቸውን droplets ነው። ስለዚህ በ droplet የሚተላለፉትን ነው። ማለትም ከአፍ ወይም ከአፍንጫችን በምናስልና በምናስነጥስበት ጊዜ የሚረጩ ነገሮች ሰውየው በአጭር ቅርበት ሲሆን፣ ሰውየው ወይም ታማሚው በአጭር ቅርበት በሚሆንበት ሰዓት ቀጥታ ከኛ ወጥቶ እሱ ጋር የሚያርፍ ከሆነ ያንን ለመከላከል ነው እንጂ airborne የሚሆኑት size ኣቸው ከ5 micrometer በታች የሆኑትን የመከላከል አቅም የለውም። ሁለተኛው loose fitting ነው። Loose fitting ማለት surgical mask በትክክል ብንጠቀመውም ሙሉ በሙሉ አፍኖ የመያዝ አቅም አይኖረውም። በጎንና በጎን ክፍተት ይኖረዋል። ያ ክፍተት ደግሞ አየር እንዲገባ ሊያደርግ ይችላል እና በቀላሉ ተጠቃሚውን በሽታው እንዳይዘኝ ብሎ ለማድረግ ሙሉ ዋስትና አይሰጥም ማለት ነው። በእነዚህ ምክንያቶች surgical face mask ተአማኒነት የሌለው የመከላከል አቅም የሚሰጥ ነው። ተአማኒነት የሌለው ማለት ወይም ደግሞ በሌላ ቋንቋ false sense of protection ነው የሚሰጠው ወይም ታማኝ ያልሆነ የመከላከልን ይከላከልልናል somewhat፣ ነገር ግን ሙሉ በሙሉ reliable አይደለም ወይም ደግሞ ልናምነው የምንችለው አይደለም። ምክንያቱም small droplet ኦችን ሊያሳልፍ ይችላል። That means aerosols የምንላቸው አየር ላይ ተንሳፈው የሚቆዩትን ስበን ልናስገባቸው እንችላለን ማለት ነው። በዚህ ምክንያት surgical face mask እስከ አሁን ድረስ respiratory protection ተብሎ consider አይደረግም። ለ respiratory protection አይጠቀሙም። Surgically ነው የሚጠቀሙት፣ ለኦፕሬሽን ነው የሚጠቀሙት። ከዛ በተጨማሪ ይህንን ማስክ የምንጠቀም እንኳ ከሆነ መጠቀም ያለብን ከ3 እስከ 8 ሰዓት ያክል ነው አገልግሎት መስጠት የሚችለው። ከዛ በላይ ከሆነ effectiveness ኡ ይቀንሳል። በመካከል ደግሞ ከ3 እስከ 8 ሰዓት ባለው ጊዜም እርጥበት ከነካው፣ የተለያዩ ነገሮች ተጋላጭነት ካለው ወዲያውኑ ልንቀይር እንችላለን ማለት ነው። ሁለተኛው የ face mask አይነት respirators የምንላቸው ናቸው። Respirators የምንለው ይህ የመተንፈሻ መሳሪያ ሲሆን ትንንሽ የሆኑ droplet ኦችን ወይም ደግሞ aerosols የምንላቸው ወይም ደግሞ small particle የሆኑ droplet ኦችን፣ ብናኞቹን ከአፍና ከአፍንጫ የሚወጡትን፣ አየር ላይ የሚንሳፈፉትን የማጣራት አቅም አለው። Filter ያደርጋል። እያጣራ ንጹህ አየር እንዲያስገባ የሚያደርግ አይነት ነው። Respiratory አሁንም ደረጃዎች ወጥተውለታል። እንግዲህ እነዚህን ደረጃዎች ለማየት ሁለት ትልልቅ ድርጅቶች ናቸው ደረጃውን ያወጡት። አንደኛው Europe standard ነው። ሁለተኛው ደግሞ በ US standard ነው። በ US standard ነው። ስለዚህ የመጀመሪያውን Europe standard ስናይ ASTM የምንለው ወይም ደግሞ American Society for Testing and Materials የምንለው ሶስት class አውጥቶላቸዋል። ሶስት class አውጥቶላቸዋል። የመጀመሪያው FFP 1 ብሎ ነው። እንግዲህ screen ኑ ላይ እንደምታዩት FFP 1 አለ። ሁለተኛው FFP 2 እና FFP 3 ነው። FFP ማለት F filtering ነው፣ ማጣራት ማለት ነው። F face ነው፣ P piece ነው። ስለዚህ የፊት ማስክ ሆኖ ወይም ደግሞ face mask ሆኖ የማጣራት አቅም ያለው face mask ማለት ነው፣ ወይም filtering face mask የምንለው ነው። ስለዚህ FFP1 የምንለው least filtering ሲባል ወይም ደግሞ ዝቅተኛ የማጣራት አቅም ያለው ሲሆን ይህም 80% የሚሆኑትን aerosols ወይም small ትንንሽ ጥቃቅን droplet ኦችን ነው የሚያጣራልን። 22% ያክል fail ያደርጋል ወይም ደግሞ leakage ያስገባል። 22%። ለዚህም ነው ይህንን ማስክ ብዙ ጊዜ ጤና ተቋም ላይ አይመከርም። እንደዚህ አይነት ተላላፊ በሽታዎችን በምናክምበት፣ እርዳታ በምንሰጥበት ሰዓት አይመከርም። ይሄ ብዙ ጊዜ የሚሆነው ቤት እና አንዳንድ ስራዎችን ለመስራት ቤት ውስጥ ጽዳት ሲጸዳ ይህንን አይነት ማስክ ይጠቀማሉ። ሁለተኛው FFP ነው ወይም ደግሞ filtering face piece two የምንለው ነው። ይሄ 94% aerosol filtration አለው ወይም 94% የማጣራት አቅም አለው። ከዛ በተጨማሪ 8% ኡን leakage ያለው 8% leak የማድረግ የማሳለፍ አቅም ሊኖረው ይችላል። ይሄንን በ agriculture ይጠቀሙታል። Agriculture ላይ ይጠቀሙታል። ከ agriculture በተጨማሪ ጤና ተቋም ላይ እንጠቀምበታለን። Especially ኢንፍሉዌንዛን ለመከላከል። አሁን ደግሞ it is highly recommended for COVID-19፣ ለኮቪድ-19 ወይም ለኮሮና ቫይረስ 19 እንድንጠቀምበት ይመከራል ማለት ነው። ይመከራል። ሶስተኛው face mask ወይም ደግሞ የ respirator አይነት FFP3 የምንለው ነው። ይሄ ደግሞ በጣም አሪፍ ነው። 99% ነው የሚያጣራልን። Aerosol filtration ኑ 99% ነው የሚያጣራው። 2% ነው leakage ሊኖረው የሚችለው፣ ምክንያቱም ያው ምንም ነገር fit በምናደርግበት ሰዓት leakage ይኖረዋል። ስለዚህ it protects against very fine particles፣ በጣም ጥቃቅን የሚባሉ particle ኦችን በደንብ የመከላከል አቅም አለው እና highly recommended ነው። በጣም እንድንጠቀመው ይፈለጋል ማለት ነው። ሁለተኛው በ US standard ያለው NIOSH የሚባል ድርጅት ነው፣ ወይም ደግሞ National Institutes of Occupational Safety and Health የምንለው አሜሪካ ውስጥ ያለ የ US standard ን የሚያወጣ ነው። ይሄ ደግሞ እንደዚሁ ለ respirators ሶስት አይነት ደረጃዎችን አስቀምጧል። ምስሉ ላይ እንደምታዩት ሶስት አይነት ደረጃዎች አሉት። ሶስት class ሰጥቷቸዋል። ይሄ class በ resistance ኣቸው ነው፣ degree of resistance በዛ መሰረት ነው የወጣው። ስለዚህ class N የምንለው አለ፣ class R፣ class P የምንላቸው አሉ። ብዙዎቻችን N95 እንላለን። N95 የ class N group ነው። N represent የሚያደርገው ወይም የሚወክለው not resistant to oil ማለት ነው። ወይም ለቅባታማ ነገሮች፣ ዘይታማ ነገሮች ከአፋችንና ከአፍንጫችን ቢወጡ እነሱን መቋቋም አይችልም። በእነሱ በቀላሉ ይጎዳል እንደማለት ነው። በእነሱ በቀላሉ ይጎዳል ማለት ነው። ስለዚህ not resistant to oil ነው። ይሄ class N የምንለው ሶስት ክፍሎች አሉት። እሱም N95፣ N99፣ N100። በጎን ከ N ቀጥሎ ያለው ቁጥር የሚከላከሉበትን percentage ነው የሚያሳየው። N95 ማለት 95% ይከላከላል። Droplet ኦች ወይም ደግሞ fine particle ኦች፣ aerosols ወደኛ እንዳይገቡ መከላከል ይችላል። Filter ያደርጋል። ስንት? 95% ማለት ነው። ከዛ በተጨማሪ ግን N99 የምንለው 99% filter ያደርጋል። N100 የምንለው 99.98 አካባቢ፣ 100% impossible ነው፣ አይሆንም። ስለዚህ ወደዛ አካባቢ filter ያደርጋል ማለት ነው። ሁለተኛው class R ነው። እንደዚሁ R ም R የምትለዋ ቃል represent የምታደርገው somewhat resistant to oil ማለት ነው። ለቅባታማ ነገሮች በተወሰነ መልኩ resist ያደርጋል ወይም መቋቋም ይችላል። ይሄም ቅባታማ ነገሮች ከነኩት እስከ 8 ሰዓት ያክል መቋቋም ይችላል የሚል ሀሳብ አለው። ይሄም ሶስት ደረጃዎች ወጥቶለታል። እነዚህ ሶስት ደረጃዎች R95፣ R99፣ R100 ናቸው። R95፣ R99፣ R100። ይሄም እንግዲህ percent ኡ የሚናገረው ስለዚሁ መከላከል የሚችሉበትን percentage ነው የሚያወራው ማለት ነው። ሶስተኛው class class P ብለን የምንጠራው ነው። Class P የምንለው completely resistant to oil ማለት ነው። ሙሉ በሙሉ 100% oil ን resist ማድረግ ይችላል። ዘይታማ ቅባታማ ነገሮች ቢያርፉበት መቋቋም ይችላል። ከሶስቱ አሪፍ የሚባለው class P ነው። ነገር ግን market ላይ በደንብ ላይገኝ ይችላል። ስለዚህ አሁን respirators የምንለው በአሜሪካ ስታንዳርድ እና በ Europe standard የራሱ ሶስት ሶስት class ኦች ያሉት ማለት ነው። ነገር ግን እኛ ሀገር ላይ ልናገኝ የምንችለው የ N እና የ respirators አይነት N95 ነው። N95 ልክ እዚህ ጋር ምስሉ ላይ እንደምታዩት ብዙ አይነት እንትኖች አሉ። ቪዲዮ ላይ ታዩታላችሁ። ይሄ ከነዛ ውስጥ አንዱ ነው። ይሄ የታሸገ ነው። የፈታሁት አንድ አለኝ፣ እሱን ላሳያችሁ። N95 የምንለው ይሄ ነው። ይሄ 3M የምንለው N95 ነው። ይሄ አንዱ የማስክ አይነት ነው። ስለዚህ ይሄ N95 ነው። 95% filter የማድረግ አቅም አለው። 95፣ 5% failure rate አለው ማለት ነው። Fail ያደርጋል። በጣም ጥሩ። ይሄንን ካየን respirators ልክ surgical mask ማን ነው የሚያደርገው እንዳልን respirators ለማንስ ይሆናል? ማንስ ሊጠቀመው ይችላል? የመጀመሪያው የ surgical mask ጥቅሞችን ይሰጣል። Large droplet ን ይከላከላል። Physical barrier መሆን ይችላል። ከዛ በተጨማሪ small የሆኑ ወይም smaller particles የምንላቸው aerosols እንዳያልፉ filter ያደርጋል። ስለዚህ airborne infectious agent የሚባሉትን አየር ወለድ በሽታ አምጪ ተህዋሲያን፣ በአየር የሚተላለፉ በሽታ አምጪ ተህዋሲያንን መከላከል ይችላል ማለት ነው። ስለዚህ እነዚህን ማስክ የሚጠቀም ሰው፣ respirators ን የሚጠቀም ሰው N95 የሚሆን FFP2፣ FFP3፣ R ን P ንም ቢጠቀም ይሄንን የሚያደርገው የጤና ባለሙያ ወይም ደግሞ caregiver ራሱን ከ airborne መከላከል ይችላል። ራሱን ከ airborne መከላከል ይችላል። ይሄንን ደግሞ surgical mask መስጠት አይችልም። ስለዚህም እነዚህ mask ኦች respirator ይባላሉ። Respiratory protection ን ይሰጣሉ። ሁለተኛ tight fitting ናቸው። ጠበቅ አድርገው መያዝ ይችላሉ። ስለዚህ failure rate ኣቸው የተወሰነ ከ surgical mask የተሻለ ነው ማለት ነው። በትክክል ከተደረጉ minimal leakage ነው ያላቸው ወይም ደግሞ የሚወጣበት ተጋላጭነታችንን በትንሽ መልኩ ነው እንትን ተጋላጭ ሊያደርገን የሚችለው እንጂ properly በትክክል ከተጠቀምነው መከላከል አቅማቸው ከፍተኛ ነው። እነዚህም ግን use and throw ናቸው። አንዳንዶቹ reuse ሊደረጉ ይችላሉ፣ ግን recommend የሚደረገው use and throw ነው። ከእንግዲህ ከነዚህ በተጨማሪ homemade mask ሶስተኛ ደረጃ ሆኖ አሁን በተለይ በኮቪድ-19 ሰዓት እየተወራ ነው። ምክንያቱም CDC recommend ያደረገው ነገር አለ። የማስክ እጥረት በዓለም ላይ ስላጋጠመ ሰዎች ማስክ ሳይጠቀሙ እንዳይቀሩ homemade mask ሰርተው፣ ቤት የሚሰራ ማስክ ሰርተው እንዲጠቀሙ መክሯል። ይሄም ደግሞ በእጥረት ምክንያት ነው እንጂ የመከላከል አቅማቸውም ያው ጥያቄ ውስጥ ነው። እርግጠኛ የመሆን እንትን የለውም። ምክንያቱም በየቤቱ ስለሚሰሩ እንዳሰራሩ እንዳጠቃቀማችን ምናምን ይለያያል ማለት ነው። አሁን ጥያቄው እዚህ ላይ አንድ ነገር ነው። ለኮቪድ-19 የትኛውን ማስክ እንጠቀም ነው? ለኮቪድ-19 ኮቪድ-19 የትኛውን ማስክ እንጠቀም ነው? ይህንን ለመመለስ መጀመሪያ የኮቪድ-19 መተላለፊያ መንገድ ማወቅ ያስፈልጋል። አሁን ሁለት ትልልቅ ድርጅቶች አሉ። CDC፣ Center of Disease Prevention and Control፣ የ US CDC እና European CDC ኮቪድ-19 airborne ነው፣ በ airborne ሊተላለፍ ይችላል። ስለዚህ airborne precaution ን ወይም ደግሞ ለ airborne ጥንቃቄ እንዲያደርጉ ህዝቡን ይመክራሉ። WHO ግን እስካሁን ድረስ airborne አይደለም። እስካሁን ድረስ recommend የሚያደርገው እጃችንን በሳኒታይዘር እንድናጸዳ፣ በሳሙናና በውሃ ደጋግመን እንድንታጠብ recommend ያደርጋል። ቅርበትን እንድንጠብቅ WHO 1 ሜትር ነው፣ at least በትንሹ ርቀታችን 1 ሜትር መሆን አለበት ይላል። CDC ደግሞ በትንሹ 2 ሜትር ርቀት መሆን አለበት ወይም 6 ጫማ ብለው ይመክራሉ። ስለዚህ ይህንን በምናይበት ሰዓት WHO ይሄንን airborne አይደለም ሲል ሌሎቹ large droplets መከላከል የሚችሉ surgical mask፣ ሌሎቹ ማስክ መከላከል ይችላሉ እንደማለት ነው። US ያለው የ US CDC እና European CDC ግን አይ ለ airborne precaution ም መውሰድ አለባቸው፣ ገና confirm አልተደረገም ብለው ስለሚያስቡ እነሱ N95፣ FFP2፣ FFP3 ን ይመክራሉ ማለት ነው። አንድ ጥናት ካምብሪጅ ዩኒቨርሲቲ ላይ የተሰራ አንድ ጥናት ኮሮና ቫይረስ ሰዎቹ ታማሚው በሚያስልበትና በሚያስነጥስበት ሰዓት ቢያንስ 27 ጫማ ያክል በአየር ላይ መንቀሳቀስ ይችላል ብለው ተናግረዋል። እዛ ጋር ጥናታቸው ላይ አስቀምጠዋል ማለት ነው። እንደ tiny aerosols በመሆን መንቀሳቀስ ይችላል ማለት ነው። Suspend ያደርጋል ቢያንስ ለተወሰነ ጊዜ እና 27 ጫማ መሄድ ይችላል ብለው ያስባሉ። እስከ 7-8 ሜትር ድረስ ሊሄድ ይችላል ተብሎ ይታሰባል ማለት ነው። ምክንያቱም በሚያስነጥሱበት ሰዓት እነዚህ droplet ኦች ወደ tiny air Tiny dried ወደሆነ droplet በመቀየር በአየር ላይ በመንሳፈፍ ሊንቀሳቀሱ ይችላሉ ማለት ነው። ሁለተኛው ግን ይሄም ቢሆን ግን እስካሁን በእርግጠኝነት ይሄ ኮቪድ-19 airborne ነው ብሎ በድፍረት የተናገረ የለም ማለት ነው። ስለዚህ በተለያዩ ምክንያቶች ቫይረሱ ከ diameter ኡ በታች፣ አሁን ቅድም እንዳልኳችሁ diameter ኡ ከ5 micrometer በታች የሆነ ቫይረስ ከሆነ በአየር ላይ መንሳፈፍ ይችላል። ወደ dry በመሆን ከአፍና ከአፍንጫችን ሲወጣ፣ ከእርጥበትና ሙቀት ቦታ ሲወጣ ወደ አየሩ ደረቅና ቀዝቃዛ አየር ያጋጥመዋል፣ ደረቅ ይሆናል። ስለዚህ dried ሆኖ aerosol ሆኖ ይንቀሳቀሳል። ያንን inhale እናደርገዋለን፣ እንስበዋለን። ከዚህ diameter በተጨማሪ diameter ኡ ትልቅ ቢሆንም፣ ከ5 እስከ 10 ቢሆንም፣ large diameter ቢኖራቸውም አንድ የአየሩ ደመናማነት፣ ደመናማ አየር ከሆነ አየሩ ጋር እዛው ጋር ተዋህዶ እንትን ሊቆይ ይችላል። ሁለተኛ የንፋሱ ፍሰት እነዚህን ነገሮች የመተላለፍ መንገዱ ሊጨምረው ይችላል። በዚህም በዚያም ሆኖ የቫይረሱ በተለያዩ ምክንያት ሊተላለፍ ስለሚችል airborne precaution ግን መጠቀም ያስፈልጋል። ስለዚህ እንደኔ both mask ካኖት ቢ ዩዝድ ፎር ሶርስ ካን ቢ ዩዝድ ፎር ሶርስ ኮንትሮል። ሁለቱም mask ኦች surgical mask ም respirator ም N95 በሉት፣ FFP2፣ FFP3፣ R ንም P ንም ብትጠቀሙ ከታማሚው ወደ ሌላ ሰው እንዳይተላለፍ እዛው ማፈን መያዝ ይችላል። ለታማሚዎች surgical mask ን መስጠት ይቻላል። Droplet ኡ እንዳይወጣ ያደርጋል። ነገር ግን for protection of health care providers፣ የጤና ባለሙያውን ለመከላከል፣ ያንን ለመከላከል ግዴታ ግዴታ N95፣ FFP2፣ FFP3 ልንጠቀም ያስፈልጋል። በተለይ የጤና ባለሙያዎች N95 እኛ ሀገር ኢትዮጵያ ላይ ስለሚገኝ እሱን ለመጠቀም መሞከር ያስፈልጋል ማለት ነው። ይህንን ካልን በዚሁ face mask ስናደርግ ወይም ደግሞ ስንጠቀም የአጠቃቀም ቅደም ተከተል አለው። ይህንን ቅደም ተከተል በትክክል ካልተገበርን፣ በትክክል ካልተጠቀምን ስህተት ልንሰራ እንችላለን። ያ ስህተት ደግሞ ዋጋ ሊያስከፍል ይችላል። ለዚህ የመጀመሪያው surgical face mask አለ። እዚህ ጋር ቅድም ያሳየኋችሁ surgical face mask አለ። ይህንን surgical face mask እንዴት እንደምንጠቀም ላሳያችሁ። ለምሳሌ ይሄ surgical face mask ነው። Surgical face mask ነው። ይህንን face mask ከመጠቀማችን በፊት መጀመሪያ ይህንን face mask ከመጠቀማችን በፊት መጀመሪያ እጃችንን በሳኒታይዘር ማጽዳት ያስፈልጋል። እጅን በሳኒታይዘር፣ በቂ የሆነ ሳኒታይዘር ማድረግ፣ በበቂ የሆነ ሳኒታይዘር ማጽዳት ያስፈልጋል። Sanitizer at least 3 up to 5 ml ብንጠቀም እጃችን ላይ አድርገን ማጽዳት ያስፈልጋል። በሳኒታይዘር ካጸዳን በኋላ face mask ኣችንን እናነሳለን። ከዛ face mask ኡን ከመጠቀማችን በፊት አለመቀደዱን check ማድረግ ያስፈልጋል። አለመቀደዱን፣ አዲስም ቢሆን አለመቀደዱን check ማድረግ ያስፈልጋል። ካልተቀደደ ደግሞ face mask ኡ ላይ metal piece አለች ወይም ደግሞ የብረት ነገር አለች መታጠፍ የምትችል። ስለዚህ እሷን part እንለያለን። እሷ part ከላይ ነው የምትሆነው፣ ከአፍንጫችን ላይ ከላይ ስለምናደርጋት ማለት ነው። እሷን part እንለያለን። እሷን ካገኘናት አሁን face mask ኡን ልክ እንደዚህ አድርገን ስናየው color ኡ በአንድ በኩል ደመቅ ይላል፣ በአንዱ በኩል ፈዘዝ ይላል። ስለዚህ ፈዘዝ የሚለው የ face mask ኡ color ከውስጥ ነው የምናደርገው። ደመቅ የሚለው የ face mask ኡ color ከውጭ ነው የሚሆነው። ስለዚህ ልክ አሁን እንደዚህ አድርገን እኔ ይሄኛው ደመቅ ስለሚል ይሄኛው ፈዘዝ ይላል፣ ይሄኛው ከውስጥ ነው። ስለዚህ እንደዚህ ነው የማደርገው። ስለዚህ በዚህ አማካኝነት ይሄንን ካዘጋጀውኝ በኋላ ቀጥታ ወደ አፌ በመውሰድ አፌ ላይ አደርጋለሁ። ካደረግኩ በኋላ ይቺ ጆሮአችንን የምናስይዝባትን ጆሮአችን ጋር እናገናኛለን። ከዛ በኋላ እዚህ ጋር ቅድም metal piece ያልናት፣ ይችን part metal piece ያልናት እሷን ልክ እንደዚህ አድርገን እንጫናለን። እዚህ ጋር ስንጫን አፍንጫችን ጋር ጥብቅ አድርጎ ይዝልናል። ከዛ በኋላ ማስኩን መንካት የለብንም። ይህን ለማስተካከል ካልሆነ ብቻ ማለት ነው። ይችን ጫፍ እንይዝና አፋችንን እንዲሸፍንና ከታች chin ኣችንን እንዲሸፍን ሳብ እናደርገዋለን። ስለዚህ ልክ እንደዚህ መሸፈኑን እርግጠኛ መሆን ያስፈልጋል ማለት ነው። ልክ እንደዚህ አድርገን መሸፈኑን እርግጠኛ መሆን ያስፈልጋል። ማስኩን በምንጠቀምበት ሰዓት እዚህ ከፊት ያሉትን ነገሮች መንካት አንችልም። ምክንያቱም droplet ኦች መጥተው እዚህ ጋር ነው የሚያርፉት። ነካነው ማለት በእጃችን ያዝነው ማለት ነው። ለዚህ ኢንፌክሽን የማስተላለፍ መጠኑ ይጨምራል። ማስኩን ከተጠቀምን በኋላ ከ3 እስከ 8 ሰዓት ነው መጠቀም የምንችለው። ከተጠቀምን በኋላ ይህንን ማስክ ልናስወግድ ስንል ቀጥታ ይህን ማስክ መንካት የለብንም። የጆሮአችንን ላይ ያለችውን እናወልቃታለን። ከዛ በኋላ ይሄን ለማስተካከል ምን ለማድረግ መሞከር የለብንም። Waste bin ላይ ቀጥታ እንጥላለን ማለት ነው። Discard እናደርጋለን። በጣም ጥሩ። ከዚህ በተጨማሪ ይሄኛውን ማስክ ከሆነ N95 የምንጠቀም ከሆነ ልክ እንደ ቀድሞ እጃችንን ማጽዳቱ ሁሉ አንድ ነው። ከዛ በተጨማሪ ግን ይሄኛው metal piece አለው። እዚህ ጋር metal piece አለው። የብረት ጫፍ አለቻት። እሷን መለየት አለብን። ከላይ ነው የሚሆነው። ይሄኛው ከውስጥ የሚሆን፣ ይሄ ከታች የሚሆን ነው። ይህንንም ቀጥታ ከዛኛው ይለያያል። ልክ ይሄንን ከፈት አድርገን እንይዝና አፋችን ላይ apply እናደርጋለን። ቀድመን ይሄኛውን part እንደዚህ አድርገን ማለት ነው። ከላይ ወደ ላይ እናወጣዋለን። እንደዚህ አድርገን እዚች ጋር ያለችውን እናጠብቃለን። ይሄ N95 ይባላል። አንዳንዶቹ ያጠላለፉታል፣ ማጠላለፍም እንችላለን። ይሄኛውን ወደዚህ ማምጣት፣ ይሄኛውን ወደ ታች ማድረግ፣ ልክ እንደዚህ አድርገን ራሳችንን protect ማድረግ እንችላለን ማለት ነው። ይሄ 3M የሚባለው ነው። ብዙ አይነት N95ኦች አሉ። ይህንን መጠቀም እንችላለን። አሁንም ይህንን ከተጠቀምን በኋላ ሪሙቭ በምናደርግበት ሰዓት ሁለቱንም ገመዶች ይዘን እናወጣለን። ከዛ በኋላ ይህንን ልክ እንደዚህ አድርገን በማውለቅ ቀጥታ discard ነው የምናደርገው ወይም እንጥላለን ማለት ነው። እንደዚህ አድርገን waste bin ኣችን ላይ እንደቀደሙ እንከታለን። የተጠቀምነውን ማስክ ካወለቅን ወይም ካስወገድን በኋላ እጃችንን እንደዚሁ በሳኒታይዘር ማጽዳት መርሳት የለብንም። ምክንያቱም ስንጠቀም ለ infectious agent ኦቹ ወይም በሽታ አምጪ ተህዋሲያኑ ተጋላጭ ሆነን ሊሆን ስለሚችል፣ እጃችን ነክቶ ሊሆን ስለሚችል እጃችንን በሳኒታይዘር አሁንም ማጽዳት ይጠበቅብናል። እንደዚህ አድርገን እናጸዳለን ማለት ነው። ስለዚህ ውድ ተመልካቾቼ የዛሬው ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበር። ቀጣይ በሌላ ቪዲዮ አሪፍ በሆነ ትምህርታዊ ነክ፣ ሁሉንም ያካተተ ትምህርታዊ ነክ ቪዲዮ ሰራለሁኝ፣ ይዤ እመጣለሁኝ። እስከዛው ድረስ ሰላም ሁኑ።